ካሳ ያለውን አስተያየት አስቀምጥ።
እሺ፣ ሰላም ብያለው። ትዩሪ ሁላችሁም። በነገራችን ላይ እኔ ሀሳብህ እንደሚገዘኝ ከዚህ በፊት ተናግሬ ያውቃለሁ፣ መስክሬ ያውቃለሁ። ያንንን መካድም አይቻልም። ዩሪ ፖለቲካ አይችልም፣ ዩሪ አማራ ነው፣ የአማራ ብሔርተኛ ነው፣ አሁን ምን እያደረገ ነው ከሚለው ባሻገር ያው አንተ ፖለቲካ ማውራት ትችላለህ፣ በጣም sharp ነህ። ልዩነታችን ያለው ምኑ ላይ ነው የሚለው ነው የሚያለያየን እንጂ በዛኛው አማራም ነህ አይደለህም ወደሚለውም ከገባን ማን ነው አማራ የሚል ጥያቄ ስለሚያመጣ ችግራችንም እሱ ነው። አሁን ዩሪ አማራ ነው አይደለም፣ እንትና አማራ ነው አይደለም፣ እንትና የጎንደር ብሔርተኛ ነው፣ የጎጃም ብሔርተኛ ነው፣ የአማራ ይሄ አሁን ቀውስ እየፈጠረ ያለው ይሄ ነው ብዬ የማስበው ይሄ ነው። እኔ ከአንተ ጋር በጣም ለረጅም ጊዜ አንተ ደጋፊ ነበርኩ። አንተ ደጋፊ ስል ያው ሀሳብክን ነው የምከተለው። ከነበሩት individual ኦች የተሻለ የሚዛን አስጠባቂ ሀሳብህ ነው፣ like ፖለቲካ ምንድን ነው ብሎ ማወቅ የሚፈልግ የአማራ ትውልድ የተሻለ understand ፈጠርክ የነበርክ ልጅ ነህ እና በዛ ምክንያት እደግፍ ነበረ ነው። ግን ምንድን ነው፣ ያው ሆኖም ሆኖም አሁን በአንተ ደረጃም ብቻም ሳይሆን በዚህ ደረጃ አሁን ባለንበት ወቅት፣ አሁን ባለንበት የአማራ ፖለቲካ የትግላችን ምዕራፍ ላይ ያልተሳሳተ ሰው የለም። Blame ኡን ዩሪ ብቻ አይደለም የሚወስደው ወይም blame ኡን ዶክተር ምስጋናው የሚባል አይደለም የሚወስደው፣ ዘመነ የሚባል አይደለም የሚወስደው፣ ወይም መከታው ወይም እስክንድር የሚባል አይደለም የሚወስደው። እኔ አሁን እዚህ ጋር ቁመን መነጋገር ያለብን ምንድን ነው፣ ዩሪ የትግሉ መሪ አይደለህም። አንተ የአማራ ልጅ ነህ፣ opinion leader ነህ። በብሔርተኝነት ብሔርተኝነት ምንድን ነው? ትግላችን በምን አይነት እሳቤ መቃኘት አለበት? በምን አይነት መንገድ መሄድ አለበት? የፖለቲካ ሀሳቢያችን ከአማራነት ከገጠመን አኳያ ወይም ኢትዮጵያ ውስጥ ነባራዊ የፖለቲካ ሁኔታ የአማራው ትግል በየትኛው ሀሳብ መገዛት አለበት ብለህ የምታስበውን ነገር ታስተምራለህ፣ ሀሳብ ትሰጣለህ፣ opinion ትሰጣለህ። ያው influential ነህ አይደለህም ማለት አይቻልም። ግን የትግሉ መሪ ነህ ማለት አይቻልም። የትግሉ መሪ ያለው መሬት ላይ ነው። ሁላችንም እዚህ ጋ ያለ ነው። በእናንተ ደረጃም በእኛ ደረጃም ያለው በሚችለው አቅም ሀሳብ contribute ያደርጋል፣ ገንዘብ contribute ያደርጋል፣ opinion ይሰጣል። ትግሉ እየተመራ ያለው በዚህ አይነት ሁኔታ ነው። ግን አሁን እንደ አማራ የተሳሳት ነው ብዬ የማስበው እኔ የአንተ ትችት፣ እኔ በአንተ ተቃርኖ የቆምኩት ምንድን ነው፣ ዩሪ ጎጠኛ አይደለሁም ብለህ ትናገራለህ። በአማራ ማለት እንግዲህ አማራ ጎጠኝነት ምንድን ነው? ጎንደር መወለድ ጎጃም መወለድ ብቻ አይደለም ጎጠኝነት የሚያስብለው። For that matter ጎንደር ውስጥ ብትወለድ ለምሳሌ እናት ከጎጃም ልትመጣ ትችላለች፣ አባት ከጎጃም ወይ እናት ከጎንደር፣ እንደዚህ አይነት ነው። መወለድ ብቻ ጎጠኛም ላያረግ ይችላል። ግን በእሳቤ ደረጃ አሁን ያለውን የፖለቲካ አሰላለፍና የቲፎዞ ፖለቲካ፣ ግለሰብን የመከተልና የማምለክ ፖለቲካ የአንዱ ወገንተኝነት ካሳየህ somehow ለምሳሌ ሀብቴ ወልዴ የሚባለው አርበኛችን ከጎንደር አካባቢ የመጣ for sure የሆነ ደጋፊ ያለው፣ ምንም ጥያቄ የለውም። መከታው ደጋፊ ያለው፣ ዋርካው ምሬ ወዳጆ ደጋፊ ያለው፣ ለዚህኛው ባደላን ቁጥርና እዛ ከሌም ብለው ለሚደግፉ ሰዎች ለዛኛው ሀሳብ ኢፍትሐዊ የሆነ የሀሳብ መድሎ አሳይተን ቆመን ከተገኘን አንተም የምትገኘው በጎጠኛው መድረክ ውስጥ ነው የምትገኘው። እኔ ከአንተ ያልወደድኩት ምንድን ነው፣ የአማራ ትግል በርዕዮተ ዓለም የጀመረ ትግል አይደለም ብዬ ያውቃለሁ ለአንተ። አንተ ግን የነገርከኝ ምንድን ነው? አንተ የእስክንድር ደጋፊ ነህ። አንተ Ethiopianist ነህ። Clearly Ethiopianist ነህ። እኔ በጣም ከሚገርም ነገር ማለት ነው፣ እኔ ራሴን ለማካበድ ምናምን ሳይሆን እኔ ፖለቲካ እንደናንተ አልችልም፣ ግን የአማራ ትግል በገባኝ ልክ ሳግዝ በገባኝ ልክ ዋጋ ሁሉም እያንዳንዱ አማራ ዋጋ ከፍሏል። እውነት ለመናገር ማለት ነው። ጉዟችን 7-8 ዓመት ይሁን እንጂ በዛ ትግል ውስጥ financially ያልተጎዳ ሰው የለም። በማህበረሰባዊ በ life ኡ ያልተጎዳ ሰው የለም። በተለያዩ ነገሮች cost ያልተደረገ ሁላችንም አልቅሰናል። መሪዎቻችን ሴራ ተሰርቶባቸው እንትን ሲል ሁላችንም አልቅሰናል። ከኦሮሚያ ሻሸመኔ አማራ ሲገደል ሁላችንም አልቅሰናል። ከአዲስ አበባ ተፈናቀለ ሲባል አልቅሰናል። ወልቃይት ራያ ሲባል አልቅሰናል። ህወሓት ድንበር ጥሶ መጥቶ መሬታችን ላይ አንድ ዓመት ሙሉ ጦርነት እያደረገ የአማራን ሴት ሲደፍር ሁሉም አማራ እኩል አልቅሷል። ያኔ አሁን የነበርንበት ምዕራፍ ላይ አልነበርንም። አሁን ያለንበት ምዕራፍ ላይ ስንደርስ የተሳሳት ነው ብዬ የማስበው በተለይ በእናንተ ደረጃ ሚዛናዊ እየጠበቀ ፖለቲካ ማስኬድ፣ ምክንያቱም ብሔርተኝነቱን መሬት ላይ ካለው ህዝብ ጋር የዩሪ የብሔርተኝነት አረዳድና ዩሪ ያነበባቸው የብሔርተኝነት መጽሐፍና የብሔርተኝነት እሳቤዎች ህዝባችንን በህዝባችን ማዕከል ያላደረገ፣ የህዝባችንን understanding ያላገናዘበ የፖለቲካ ትንታኔና የፖለቲካ አሰላለፍ የምናመጣ ከሆነ ዙሮ ዙሮ fail የምናደርገው እኛ ነን ብዬ ለመናገር እሞክራለሁ። አንዳንዴ ግን ይሄ ሀሳብ ከብሔርተኝነት ውጭ አድርጎ ስለሚያሰድብ፣ ስለሚያስቀጠቅጥና label ስለሚያስደርግ ወይም somehow ወደሆነ ነገር push ስለሚያስደርግ ማንም ገዥ ሰው የለውም። እስክንድርን መቃወም፣ እስክንድርን ይገደል ማለት፣ ማስረሻን ይገደል ማለት በድፍረት ይሄንን እኛ ማስረሻ ወይም ለእስክንድር ምናምን specifically ለእነሱ ብቻ ስለምናስብ አይደለም። ዩሪ፣ ይሄኛው ፖለቲካ ሊያበላሽ የሚችለው ወይም ክፍተት ሊፈጥር የሚችለው ለአማራው ህዝብ ስለሆነ ነው። የምንጨነቀው እኛ በእስክንድር በአደባባይ ወጥቶ promote የሚደረግ ከሆነ፣ እስክንድር ግንባሩ ይባል በጥይት፣ ማስረሻ ግንባሩ ይባል በጥይት ሲባል represent የሚያደርገው ማንን ነው? የአማራን ትግልና የአማራን ፖለቲካ ነው represent የሚያደርገው። ካሳ የሚናገረው፣ XYZ ይናገረው፣ ዩሪ ከዛ መድረክ ከነዛ ሰዎች ጋር እኩል መድረክ ተካፍሎ ዩሪ ይናገረው አይናገረው አይደለም። ዶክተር ምስጋናው አሁን የሚተችበት ምክንያት ምንድን ነው? የሌላውን አካባቢ አማራ የሚሳደቡ ግለሰቦች ከዶክተር ምስጋናው ጋር ቁጭ ላሉ፣ so somehow ዶክተር ምስጋናው ያንን ሀሳብ ይገዘዋል ማለት ነው። ወድ ማለት ተገፍቶም ይሁን brainwash ተደርጎም ይሁን የፖለቲካችን አሰላለፍ እሱን ስለሚፈቅድም ይሁን አይሁን ዶክተር ምስጋናው ከነዛ ሰዎች ጋር ቁጭ ካለ የዛ ሀሳብ ተተች የሚሆነው ዶክተር ምስጋናው ነው። The same ለዩሪም የሚሰራ ነው ይሄ። በነገራችን ላይ አሁን ምንድን ነው double standard ይታያል እዚህ ጋር። When it's come to ዩሪ፣ ዩሪ ንጹህ የአማራ ብሔርተኛ የሚሆንበት somehow ግን አድሏዊ፣ ለምሳሌ ዩሪ መከተውን የአማራ ብሔርተኛ አይደለም ብሎ የሚፈርጅ ልጅ ነው ዩሪ። እንትን ማን ነው ይሄ የአባታችን ማን ነው ኮሎኔል ሙሀባውን ደግሞ የአማራ ብሔርተኛ አይደለም ብሎ የሚፈርጅ ልጅ ነው። ሀብቴን የአማራ ብሔርተኛ አይደለም ብሎ የሚፈርጅ ልጅ ነው። በዩሪ አሰላለፍ በዛኛው side ያለውን በሙሉ የአማራ ብሔርተኛ አይደለም ብሎ አሰላለፍ የሚሰጥና ስያሜ የሚሰጥ ልጅ ነው ዩሪ። ይሄ ስህተት ነው። ስህተት የሰራው ብዬ የማስበው እኔ አንተ የአማራ ልጅ ነህ። አንተ የምትሰራው አማራ ያልሆነውን አማራ በብአዴን ውስጥ ለእንጀራም በለው ለምንም ተሰልፎ፣ በ civil servant ም ተሰልፎ፣ በፖሊስም በሚኒሻም በምንም ተሰልፎ ወደ ህዝባችን እየተኮሰ ያለውን አማራ፣ ያንን አማራ ርዕዮተ ዓለም ጭነህ አንድ አማራ ለመፍጠር የፈለገው ነገር cost ቢያደርግህ፣ ፖለቲካችን የፈለገው ያክል ርቀት ቢወስድ በዛ ተጉዘህ ኦሮሞዎች 50 ዓመት ወስዶባቸዋል። ስህተት ስለሰሩ ነው 50 ዓመት የወሰደባቸው። ኦሮሞ አንድ ሆኖ ቢታገል በእርግጠኝነት አንተም እንደምታምነው ብሔርተኝነታቸውን ቀድመው ጀምረው 50 ዓመትና 60 ዓመት አይወስድባቸውም። ግን ምንድን ነው ያደረጉት? በርዕዮተ ዓለም ይለያያሉ፣ በእሳቤ ይለያያሉ፣ እርስ በርሱ ይጋደሉ ነበረ። አንዱ አንዱን ያሳድድ ነበረ። አንዱ አንዱ ለአንዱ አድርባይ ይሆን ነበረ። የኦሮሞ ፖለቲካ ከዚህ ደርሶ at the end of the day ግን ሀገረ መንግስት አሁንም ተቆጣጥሮ ያዋጣል አያዋጣም እያልኩ ሳይሆን ግን somehow አሁን ላይ successful ሆነዋል ማለት ነው። የእኛ ፖለቲካ፣ የአማራ ፖለቲካ ለእንደዚህ አይነት ጊዜ የለውም። የህልውና ትግል ውስጥ ያለ ህዝብ ነው። ጠላቶቹ ትናንትና እንደነበረው የፖለቲካ ምዕራፍ አይደለም። ኦሮሞ ብሔርተኛ ሆኖ ሲጠፋ ኦሮሞን የሚያጠፋ ለኦሮሞ ህዝብ የመኖርና ያለመኖር የህልውና አደጋ የነበረ ህዝብ ስለነበር አይደለም። ትርክት ፈጥረው ያንን ትርክት በሌላው ላይ ጭነው ሀገርን እንገነጥላለን፣ ኢትዮጵያ የምትባል ሀገር የእኛ ሀሳብ የላትም የሚል ከኢትዮጵያ ጋር anti ኢትዮጵያ የሆነ አስተሳሰብ ይዘው በዛ ትርክት የታገሉ ናቸው እንጂ ለኦሮሞ ህዝብ threat የሆነ ስላልነበረ ወይም የህልውና አደጋ የሆነ ስላልነበረ የኦሮሞ ትግል ከዚህ ደርሷል። የአማራ ትግል በዛ አይነት እሳቤ ሄደን እንሂድ ከተባለ ከኛ የርዕዮተ ዓለም ልዩነት በላይ እኛን ሊያጠፋ የተሰለፈ አለ። TPLF እኛን ሊያጠፋ አለ። ኦሮሙማ እኛን ሊያጠፋ አለ። ሱዳን እኛን ሊያጠፋ ይፈልጋል። ግብፅ እኛን ሊያጠፋ ይፈልጋል። ኢትዮጵያን በፈለጓት ቅርጽና በፈለጓት ነገር ለማድረግ መጀመሪያ መጥፋት አለበት ብለው የሚሰራው ዓለም በሙሉ አማራን ነው። በዚህ ሂደት ውስጥ የህዝባችን understanding ርዕዮተ ዓለም ሆኖ የኖረው ኢትዮጵያዊነት፣ ከዛ ኢትዮጵያዊነት ለመውጣት ቢያንስ ዘመናት 10 ዓመታቶች የሚፈልግ ሆኖ ሳለ አሁን የህልውና ትግል በጀመርንበት ሰዓት አማራ አማራ ሆኖ እንዲተኩስ ሁላችንም ታግለናል። ርዕዮተ ዓለም ከመጣ ግን ምንድን ነው? ርዕዮተ ዓለም የፖለቲካ መንገድ ነው። የከሌ ሀሳብ ይሻለኛል፣ የከሌ ሀሳብ ይሻለኛል፣ ከከሌ ሀሳብ ውጭ ያለው ሰው ግንባሩን መባል አለበት ወደሚል ከሄድን ወደ መጠፋፋት እንሄዳለን። ብአዴንን ሳናሸንፍ ወይም ሀገረ መንግስቱን ተቆጣጥረን ቢሆን፣ 4 ኪሎ ደርሰን ቢሆን ዩሪ የሚፈልገውን ርዕዮተ ዓለም ይዞ መምጣት መብቱ ነው። በነገራችን ላይ የዩሪ ሀሳብ የሚሆነው መቼ ነው? ጠላቶቻችን በአማራ ህዝብ ላይ የደቀኑትን የህልውና አደጋ ያንን ቀልብሰን okay፣ የአማራ ህዝብ ርዕዮተ ዓለሙ ምን ይሁን፣ እንዴት እናስቀጥለው የአማራን ህዝብ፣ አዲስ አበባ መግባት በራሱ 50% ነው። ይሄን አንተ ጠንቅቀህ ታውቃለህ። ትግሉ የሚጠናቀቀው ርዕዮተ ዓለምና ሀገረ መንግስቱን ገንብተህ ሀገሩን ሀገርና ምልክትን አስተካክለ፣ እሳቤ አስተካክለ፣ የሌላውንም accommodate አድርገ ሀገርን የምታስቀጥልበት የ transitional government ና ከዛ ላይ ስትደርስ somehow ሀገርንና ፖለቲካን ስለተቆጣጠርክ ለህዝብም ለሀገርም threat የሆነ ህዝብ ስለሌለ ያኔ ርዕዮተ ዓለም አምጥተህ ሁለት አማራዎች አይደሉም 10 20 አማራዎች ተከፋፍለው በርዕዮተ ዓለም ሊነታረኩ ይችላሉ። ክላሽ አልታጠቁም። አንዱ አንዱን አይተኩስም። በሀሳብ ግን የፈለገው አማራ ከየትኛውም ጋር ተሰልፎ መምረጥና የአማራን ፖለቲካ ማስተዳደር ይቻላል ወደሚለው እንሄዳለን። አሁን ዩሪ አንተ የተሳሳትከው ብዬ የማስበው ፖለቲካ እየቻልክ ምን መደረግ እንዳለበት እያወቅ somehow ለአንድ አካባቢ ጎጠኛ ወገንተኝነትን አሳይተህ አንተ ቁጭ የምትላቸው፣ አንተ በአማራነት የምስክር ወረቀት የምትሰጣቸው ሌላውን አማራ የሚያራክሱ፣ ሌላውን አማራ ወደ እንደዛ አይነት አሰላለፍ እንዲሄድ የሚያደርጉ፣ credit የሚነሱ፣ recognize የማያደርጉ ከእነሱ አማራዎች ጋር ቁጭ ብለህ እኔ ለአማራ ብሔርተኝነት እኔ ብቻ ነኝ ብለህ ስትመጣ ሁላችንም የተቃወምንህ ያነ ነው። በሀሳብ በእውቀት ሳይኖር ቀርቶ አማራ አይደለህም ብለን ስለምንጠራጠርህ ምናምን አይደለም። ለአማራ እስከሰራ ድረስ we don't care አማራ ሆንክ አልሆንክ አይደለም። ሀሳብ ለአማራ ይጠቅማል። ታዲዮስ ታንቱ እኮ የምናከብረው የምናደንቀው ሀሳቡ አማራዊ ስለሚመስል ነው። ታዲዮስ ታንቱ መጥቶ ለአማራ ከተናገረ፣ ለአማራ advocate ከሰራ፣ ዲፕሎማሲ ከሰራ፣ ትርክትን ለመቆጣጠር ትርክትን ለመቀልበስ ከሰራ እኔ ከታዲዮስ ታንቱ ዘርና ምን ጥያቄ የለኝም። እኔ የምፈልገው የአማራን ሕዝብ የሚታደግልኝን ነው። ስለዚህ አንተ ከአማራ ትግል እንድትወጣ አይደለም እኛ የምንፈልገው። አንተ ግን አሰላለፍን አስተካክልና የትኛውንም ጎጠኛ ጋር ቁጭ ብለህ ካሳ የሚባል ሌላውን የሚሳደብ፣ እስክንድር ይገደል የሚል፣ ማስረሻ ይገደል የሚል፣ መከታው ይገደል የሚል፣ እከሌ ብሔርተኛ ነው እከሌ ብሔርተኛ አይደለም እያለ አማራን እየከፋፈለ ሁለት የታጠቁ ኃይሎችን አንዱ አንዱን ግንባሩን የሚል እንዲል advocate የሚያደርግን ግለሰቦች ሰብስበህ በአማራ ፖለቲካ የምታስቀጥለው ትግል የለም ነው። ይሄ fact ነው። የዚህ ታሪክ ባለቤት እንድትሆንም አልፈልግም። የ real አንተ የአማራ ትግል የሚያሳስብህ ከሆነ የትኛውንም ጎራ ቢኖርህም የትኛውም ግለሰብ አስተሳሰቡ ቢገዛህም አሁን እውነታውን መቀበል አለብን። መሬት ላይ ያሉ ወንድሞቻችን እስከ አንተ ዩሪ ጀግና የምልህ እኔ በአማራ ትግል ታሪክ ሰራ፣ ዩሪ ታሪክ ሰራ ብለን የምንጽፈው ዘመነንና እስክንድርን አስታርቀህ የአማራ ትግል 4 ኪሎ እንዲገባ ያረክ ቀን ነው። ዘመነንና ማስረሻ ለያይተህ gaslight እያደረግክ ጋሽ ሞሀባውን የሚያዋርዱትን ግለሰቦች እናንተ የአማራ ብሔርተኞች እያልክ እየደገፍክ ግንባሩን የሚባሉ ይባል ብለው advocate የሚያደርጉትን ወንጀል በህዝባችን፣ በታሪካችን፣ በፖለቲካችን እንደዚህ አይነት ነገርን የሚሰሩ የሚናገሩ በድፍረትን እናንተ የአማራ ብሔርተኝነት ናችሁ፣ በእናንተ ልክ የሚመዘን የለም ብለህ እነሱን እውቅና እየሰጠህ ታሪክ ነገ ጥሩ አይሆንም። ታሪካችን ከነ ዋለልኝ መኮንን የተሻለ አይሆንም። ታሪካችን ከነ ልደቱ የተሻለ አይሆንም። ታሪካችን ከብአዴን የተለየ አይሆንም። በየትኛውም ጎራ ተሰልፎ ግፋ በለው የሚል የአሁኑን ያለውን ልዩነት የአማራ ጠላቶች ጋር እኩል ነው የሚመደበው። የአማራ ልጅ ማለት በዚህ ሰዓት እስክንድርን ደግፍ ነው አልደግፍ ነው፣ ማስረሻን ደግፍ ነው አልደግፍ ነው። የአማራ ልጅ ከሆንን በዚህ ሰዓት ምንድን ነው ዘመነንና እስክንድርን አስታርቆ እናንተ ለአማራ ልጅ የሚጠብ ስልጣን የለም፣ ኢትዮጵያ ለአማራ ልጅ አትጠብም፣ ከፈለጋችሁ በ collective leadership ሰብሳቢ አይኖራችሁ፣ እናንተ አንዱ ናችሁ፣ 4 ኪሎ እንግባ። እስክንድርን በአሰራር ማሸነፍ ይቻላል። ዛሬ እንደ ትናንቱ የአማራ ልጅ በ military ተጠቅሞ በቃ ከዚህ ደርሰናል እና ተመለስ የሚል የተደራጀ ኃይል እንደሌለ ዩሪ ታውቃለህ አንተ። ስለዚህ እኔ ለአንተ ዩሪ ጀግና፣ የአማራ ልጅ፣ ታሪክ ሰሪ፣ በጭንቅ ጊዜ አማራ ሰው በፈለገ ጊዜ ሰው ነው ዩሪ ብለን የምናስበው እስክንድርና ዩሪን አስታርቀህ ጠላቶቻችን በእስክንድርና በዘመነ መካከል ገብተው የአማራን ትግል እነዚህ ሞኞች ከጉድጓድ አፋፍ ላይ ቆመው እርስ በርሱ የሚተኳኮሱ፣ ከኋላ አብይ መጥቶ ምንድን ነው ችግራችሁ ብሎ ሁሉንም ወደ ገደል ሸኝቶ የሚፈልገውን አማራ መሬት ስድስት እና አምስት ክልል እንዲያደርግ የምንፈቅድ ከሆነ ይሄ የታሪክ ጥፋት ነው። ይሄ አሁን forget about ስለ nationalism፣ ስለ Ethiopianism፣ የተደራጀው አማራ ነው፣ እየተኮሰ ያለው አማራ ነው። Ethiopianism የሚባለው ከአብይ ጋር ነው የተሰለፈው። Reality ው ይሄ ነው። በፍጹም Ethiopianism የሚባለው በአሁኑ ትግል ውስጥ Ethiopianism የሚባል ኃይል የለም። እሳቤው እስክንድር እንደዛ ሊሆን ይችላል። እስክንድር ስለፈለገ ግን ያን አይሆንም። Majority ው 80 90% የአማራ እሳቤ የተሸከመ ኃይል ነው ያለው። 10% እንኳን የእስክንድር ኃይል አለ ብለን ብናስብ እንኳን አጣፍተን በዜሮ አባዝተን ለእስክንድር ለሚባል አንድ position ሰጥተን በአሰራርና በድርጅት የምናሸንፍበትን መንገድ መከተል ነው እንጂ በእስክንድር ምክንያት፣ እስክንድር በሚባል ግለሰብ ምክንያት ዋጋ የተከፈለበትን ትግል፣ ነገም ዋጋ ሊያስከፍለን የሚችለውን የአማራ ትግል እስክንድርን ግደል፣ እንትናን ግደል፣ እንትናን ግደል፣ እከሌ ዩሪ ማሸነፍ አለበት፣ ካሳ መሸነፍ አለበት የሚባል ፖለቲካ ከመጣ፣ ዩሪ ይውጣ ከትግል እኛ እንቀጥል የሚባል ፖለቲካ ከመጣ ማንን ማንን አስወጥቶ ነው? የትኛው አማራ ነው ታዲያ አንድ ሆኖ ነው መውጣት ሳይሆን ሁላችን አንድ ሆነን እንታገል። ዘመነና እስክንድር በዚህ ትግል ውስጥ አንድ ካልሆኑ ታሪካዊ ስህተት ይፈጸማል። አስረግጬ ነው የምነግርህ ዩኒ፣ ታሪካዊ ስህተት ይፈጸማል። እሳቤው እስክንድር ኃይል ስላለው ስለሌለው አይደለም፣ ምናምን አይደለም። የሚፈለገው ምንድን ነው? እስክንድር tools ነው፣ ዘመነ tools ነው። በእነሱ መካከል ጠላት መግባት ይፈልጋል። አማራው brainwashed መደረግ ይፈልጋል። የጎጥ sentiment ተፈጥሯል። የጎጥ አሰላለፍ እየመጣ ነው። የጎጥ ሚዲያዎች እየመጡ ነው። ትናንትን ያንን ስንቃወም ነበረ። በጎንደር ስም አሰብስቡ፣ በጎጃም ስም አሰብስቡ፣ including royal family ገንዘብ ሲሰበስብ ይህን ሀሳብ ሰጥቻለሁ እኔ። ተዉ፣ አያዋጣም። የአማራ ሕዝብ በገንዘብም አይደለም አሸናፊ የሚሆነው። የአማራ ሕዝብ በሀሳብ ነው አሸናፊ የሚሆነው። አማራው አንዱ ነው ይቁም ነው። ዩሪ አሁንም እንድቀጥል የምፈልገው፣ ራስክን አስተካክል የምፈልገው፣ ዛሬ ከዚህ ጋር ዩሪ ጀግና፣ እኔ ዩሪ ጀግና ብልህ የትም አትደርስም። መሬት ላይ ያለው እሱን አያሳይም። መሬት ላይ ያለው ኃይል እርስ በርስ ወደ መጠፋፋት፣ once ደግሞ ስህተት ከተሰራ once አማራ እርስ በርስ አይተኛም። ታሪካችን የሚያሳየው እሱ ነው። ያነ ነገር እንዳይሆን በ collective leadership ወንድሞቻችን እነ ዘመነ እነ እስክንድር ይሄን ታሪካዊ ጥፋት፣ ይሄን ታሪካዊ ትግል እንዲያሻግሩ፣ አንተ በዛ ልክ አንተን መሰሎችን ይዘህ ሂደህ እስክንድርን የምናሸንፈው፣ እስክንድር ከአማራ ሀሳብ ይወጣለሁ ብሎ ካሰበ የምናሸንፈው በድርጅት አሰራር ነው። አሁን ግን ቦታ እንስጠው፣ ችግር የለም። ከዘመነ ጋር ቁጭ በል፣ ችግር የለም። ከዘመነ ጋር ሚሊዮኖች አሉ። ከእስክንድር ጋር ካሉት ከዘመነ ጋር ካሉት ያሉት ይበልጣሉ። ስለዚህ ይህ ትግል ማሸነፍ አለበት። ርዕዮተ ዓለሙ አዲስ አበባ እንግባና ርዕዮተ ዓለሙ ምን ይሁን እንነጋገራለን። ስለዚህ ዩሪ አንተ ዶክተር ምስጋናውን ስትተች አንተም በተመሳሳይ ነው የምትተቸው። ከዶክተር ምስጋናው ጋር የሚውሉ ጎጠኞች አሉ። Fact ነው ይሄ። አንተም የምትውለው ከጎጃም አካባቢ ከመጡ ጎጠኞች ጋር ነው፣ ከቤተ አማራ አካባቢ ከመጡ ጎጠኞች ጋር ነው። ይሄ fact ነው። ይሄን እንዲና አድርገን ከጎጃም አካባቢ የመጡት ጎጠኞች የአማራ ብሔርተኝነት መለኪያ ነው ካልን የሚዛኑ ትክክል አይደለም። እያንዳንዱን አማራ ሆዱን ከፍተህ ብታይ ጎጠኛ ነው። ይሄ fact ነው። እኔ በጎጠኝነት ፖለቲካ ውስጥ ከምገኝ ጥቁር አሜሪካዊ ህይወቴን እኖራለሁ ብዬ ቃል ኪዳን ገብቼ ነበረ። Somehow በአማራ ፋኖ በጎንደር ውስጥ ማስተባበር ውስጥ የገባሁት በየአካባቢው ፋኖ ይደራጅና ወደ አንድ ድርጅት ይመጣል የሚባለውን እሳቤ ገዝተን ግንባሩን ስንቃወም ስለነበር የአማራ ፋኖ በጎንደር መደራጀት አለበት የሚለውን positive ይዘን ያንን ስንሰራ ቆየን።
Somehow እየተጠላለፈ እየተጠላለፈ እኛ በዛው ስለተገኘን እኛም የጎንደር ጎጠኞች ተባለን። Fact ኡ ይሄ ነው። ሳንፈልገው እዛ ውስጥ ተገኘን እኛ። ይሄ ግን አያዋጣም ነው። አሁን እየመጡ ያሉት ምንድን ነው? የጎጥ ፖለቲካ እየመጣ ነው። የጎጥ ሰዎች እየተደራጁ የጎጥ ፖለቲካ፣ የጎጥ ድርጅት፣ የጎጥ አሰላለፍ፣ የጎጥ ሎጎ። ይሄ ከመጣ የአማራን ድርጅት እርሰው። የአማራ ድርጅት ከሌለ ታዲያ ለምንድን ነው አማራ እያላችሁ የምትለፉ? ለምንድን ነው አማራ እያለን የምንለፈው? የጎጥ ሎጎ የምናጠናክር ከሆነ፣ የጎጥ ሚዲያ የምናጠናክር ከሆነ፣ የጎጥ የፋኖ አደረጃጀት ከዚህ ውጭ ወደ ውጭ የምንል ከሆነ የአማራን አንድነት እርሱት። ይሄ fact ነው። የአማራ አንድነት እንዲሻገር ከፈለግ ዩሪ አንተ neutral ሁንና ከጎጃሞችም ውጣ፣ ከጎንደሮችም ውጣ። እናንተ በአማራ ፖለቲካ የአማራን የፖለቲካ ችግር ተረዱና ዘመነን ውቀሱ፣ እስክንድርን ውቀሱና አብረው ይቁሙ ለጊዜው የሚለውን ነገር ውሰዱና የአማራ ትግል ያሸንፍ ነው። የአማራ ትግል ካሸነፈ በኋላ በርዕዮተ ዓለም ማን የትኛውን ርዕዮተ ዓለም ይገዛል የሚለውን እናያለን። ድሮን እየተጨፈጨፈ፣ እናቶቻችን እየተደፈሩ፣ ህፃናት እየተደፈሩ፣ ኢኮኖሚያችን እየወደመ፣ ሽፍታ እየበረታ፣ ህፃናት እየታገተ፣ በሚሊዮን ዶላር እየተጠየቀ፣ ማህበረሰቡ የከተማ ረሃብ ከምንም ከቁጥጥር በላይ እየወጣ እየመጣ ይሄ ትግል በዚህ የሚቀጥል ከሆነ እያዳከምነው ያለ ነው። የማንን ትግል ነው? የፋኖን ትግል እኮ ነው። ፋኖ ነገ control የማያደርገው ነገር ከተፈጠረ እኮ ፋኖንም ጭምር የሚበላ ሁኔታ ነው እየተፈጠረ ያለው። እና ይሄ ሁኔታ እንዲሻገር ለጊዜውም ቢሆን በትግል ድርቅ በማለት ወይም ይሄ ምንድን ነው ከኔ ውጭ ወደ ውጭ በማለት ፖለቲካ አይሰራም። በቃ አንተም የምትተወው ነገር አለ፣ ያንም የሚተወው ነገር አለ። ወደ መሀል እንምጣና እስኪ ይህን ቀን እንሻገር የሚለውን ነገር እናስብበትና በዛ አይነት መድረክ እንድቀጥል እፈልጋለሁ ነው። በዛ የማትቀጥል ከሆነ ግን አንተም ከነ ዶክተር ምስጋናው አትለይም፣ አንተም ከሌላው አትለይም። እንደ ሁሉም አንተም ለአማራ ክፍፍል እኩል አስተዋጽኦ እያደረግ ትቀጥላለህ። ነገ የሁላችንም የሁላችሁም ታሪክ ጥቁር ነው የሚሆነው። አማራን እንደዚህ ያደረገ ተብሎ በአራት ነጥብ ሲጻፍ የእናንተም ታሪክ እኩል ይጻፋል ለማለት ነው። Thank you።
እሺ ካሳ፣ አመሰግናለሁ። አሁን ምንም አስተያየት አልሰጥበትም ያልከው።